በቀጠሮ ሰዓት ይዛችሁት የምትቀርቡት ማረጋገጫ ይሄ ነው። ከስር ወይም ከወደታች በኩል የ barcode መኖሩን check አድርጉ። እሱ ከሌለው ተቀባይነት ስለሌለው እቺን barcode check ማድረግ። ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮ ይዤላችሁ የቀረብኩት አዲስ ፓስፖርት ለማውጣት ቀጠሮ ለማስያዝ የሚያስችላችሁን የኦንላይን ፓስፖርት ፎርም አሞላል ከሀ እስከ ፐ የምናየው ነው የሚሆነው። እንግዲህ አዲስ ፓስፖርት ለማውጣት ቀጠሮ ወይም appointment ለማስያዝ የሚያስፈልጋችሁ ነገር የታደሰ መታወቂያ፣ የቀበሌ መታወቂያ ያስፈልጋችኋል። እንዲሁም የልደት ካርድ ያስፈልጋችኋል ማለት ነው። Authenticated የሆነ የልደት ካርድ ያስፈልጋችኋል። እንግዲህ ወደዚህ ጋር ስንመጣ ይሄ በዋናነት መጀመሪያ የምናገኘው page ሲሆን ቀጠሮ ለማስያዝ የምንጠቀምበት ቦታ ነው። Request an appointment፣ ይህ የሚሞላው በኢትዮጵያውያን ብቻ ነው። ይህን ፎርም ኢትዮጵያዊ ብቻ ነው መሙላት የሚችለው። ከአንድ በላይ ፎርም መሙላት አይቻልም። ፓስፖርት ያላቸው ሰዎች እንደ አዲስ apply ማድረግ አይችሉም። Renew የሚል አለ፣ ማደስ ይቻላል። ወይም የጠፋባችሁ ካላችሁ ሌላ አማራጭ አለ በዛ በኩል እንጂ already ፓስፖርት ያላችሁ new ብላችሁ አዲስ ማውጣት አትችሉም ማለት ነው። የጠፋበት ካለ እንዲሁም ፔጁ ያለቀበት ካለ ይህን መጠየቅ ይችላል ማለት ነው። በሌላ አማራጭ bring your original document including your passport during collection፣ እንዲሁም ፓስፖርት የጠፋባችሁ ወይ ለማስቀየር የሄዳችሁ ካላችሁ original document ኣችሁን፣ original ፓስፖርታችሁን ይዛችሁ መቅረብ ይጠበቅባችኋል ማለት ነው። እንግዲህ አዲስ applicant ወይም ደግሞ አዲስ request appointment፣ አዲስ ፓስፖርት ለማውጣት ኦንላይን ተመዝግባችሁ በቀጠሮው ቀን ያልተገኛችሁ እንደ አዲስ መሙላት ይጠበቅባችኋል ማለት ነው። ይህ ሲባል ክፍያውንም ጭምር እንደ አዲስ ነው የምትከፍሉት ማለት ነው። ስለዚህ ኪሳራ ላይ ከመውደቅ በተቀጠራችሁበት ቀን እንድትገኙ አሳስባለሁ ማለት ነው። እንግዲህ ይህንን ካወቃችሁ በኋላ "I agree to the terms and conditions" የሚል አለ ከታች፣ እሷን tick አድርገን next ወይም continue እንላለን። እንግዲህ new passport ለማውጣት ስንፈልግ continue ካልን በኋላ የሚመጣልን page ይሄ ነው። New passport የሚል አለ፣ renew ወይም ደግሞ እድሳት አለ፣ lost የጠፋብን አለ። እነዚህን እንደየሁኔታው ወይ እንደምንፈልገው መጠቀም እንችል ሲሆን እኛ የምንፈልገው አሁን new passport appointment ወይም አዲስ ፓስፖርት ለማውጣት ቀጠሮ ለማስያዝ ስለሆነ new passport appointment የሚለውን እንመርጠዋለን ማለት ነው። ስንመርጥ የመጀመሪያው አማራጭ site selection ይጠይቀናል። Site selection ላይ እዚህ ጋር ለምሳሌ አዲስ አበባ፣ አፋር፣ አምሃራ፣ ኦሮሚያ የሚል አለ። ይሄን ትመርጣላችሁ አንዱን፣ center ኡን እንዲሁም city ውን መርጣለሁ፣ office ኡን መርጫለሁ፣ እንዲሁም delivery site ኡን መርጥና እዚህ ጋር next የሚል አለ። እሱን እጫናለሁ ማለት ነው። ከ site selection በመቀጠል እዚህ ጋር የምናገኘው የቀጠሮ ቀንና ሰዓት የምንመርጥበት ቦታ ነው። የቀጠሮ ሰዓት ወይም ቀን ለመምረጥ የሚያስችለን ለምሳሌ እዚህ ግራፉ ላይ ከምታገኙት በግራጫ መልክ ያለው የተያዘ ቀን ሲሆን እንዲሁም በነጭ ያለው ያልተያዘ ቀን ነው። በቀይ ጽሑፍ ያለው ደግሞ ቅዳሜና እሁድ ስለሆነ እሱን መምረጥ አትችሉም ማለት ነው። ስለዚህ በነጭ ባዶ ቦታ የሆነ ስፍራ ወይም click መደረግ የሚችለው ቦታ ያ እናንተ መምረጥ የምትችሉት ነው። ለምሳሌ እዚህ ጋር እንደምታዩት የሚለው active ነው፣ ነጭ ነው ማለት ነው። ግራጫዎቹ የተያዙ ናቸው ማለት ነው። ስለዚህ እናንተ የተሻለውን ብላችሁ የምትመርጡት የመጀመሪያው ስለሆነ፣ የመጀመሪያው ማለት ለእናንተ ምርጥ ወደ እናንተ የሚቀርብላችሁ ስለሆነ የመጀመሪያውን ብትመርጡ መክራችኋለሁ ማለት ነው። በስተቀኝ በኩል የምታገኙት ሰዓት ነው። Morning እና afternoon፣ ጠዋትና ከሰዓት ማለት ነው። በጠዋቱ ፈረቃ ከ3 ሰዓት እስከ 4 ሰዓት፣ ከ4 እስከ 5፣ ከ5 እስከ 6፣ በከሰዓቱ ፈረቃ ከ8 እስከ 9፣ ከ9 እስከ 10፣ ከ10 እስከ 11፣ ከ11 እስከ 12። ለምሳሌ እኔ ከ9 እስከ 10 የሚለውን መርጫለሁ። እንደምትመለከቱት ያንን መርጬ next እላለሁ ማለት ነው። እዚህ ጋር የሚመጣላችሁ ፎርም የእናንተን personal የሆነ information የምትሞሉበት ቦታ ነው። ይህም personal information በአማርኛና በእንግሊዝኛ በጥንቃቄ መሙላት ይጠበቅባችኋል ማለት ነው። ከነዚህ ውስጥ ሙሉ ስማችሁን እስከነ አያት፣ date of birth የተወለዳችሁበትን ቀን፣ nationality ዜግነታችሁን፣ እነዚህ በተለይ በቀይ ያሰመረበትን መታለፍ የሌለባቸው ስለሆኑ star ወይም ኮከብ ያለበትን ማለት ነው ማለፍ አይጠበቅባችሁም ማለት ነው። ለምሳሌ first name፣ father name፣ grandfather name፣ nationality፣ date of birth፣ phone number እነዚህ ግዴታ መሙላት ያለባቸው ነገሮች ናቸው ማለት ነው። ሌላ ቀን ስትሞሉ ማወቅ የሚጠበቅባችሁ ወይም መጠቀም ያለባችሁ ነገር date converter ኦችን መጠቀም አለባችሁ። ለምሳሌ እዚህ ጋር እንደምትመለከቱት የኢትዮጵያውያን ወደ ግሪጎሪያውያን እየቀየርኩ ነው ማለት ነው። ስለዚህ እናንተም በዚህ አይነት መልኩ መጠቀም ትችላላችሁ ማለት ነው። Okay፣ እንግዲህ ያገኛችሁትን ቀን እዚህ ጋር ትሞላላችሁ ማለት ነው። እዚህ ጋር ቀን ስትሞሉ ከዓመተ ምህረት ነው የምትጀምሩት። ዓመተ ምህረት ላይ click ታደርጋላችሁ። ከዛ በኋላ breakdown እየሆነ ይመጣል ማለት ነው። ወር አለ እዚህ ጋር እንደምትመለከቱት፣ እንዲሁም ወር፣ ቀን፣ መጨረሻ ላይ okay ትላላችሁ ማለት ነው። በዚህ አይነት መልኩ ፎርሙን ትሞላላችሁ ማለት ነው። ያው confirm ማድረግ አለባችሁ ቀን እንዳትሳሳቱ፣ ትክክለኛ እናንተ convert ያደረጋችሁት ቀን መሆኑን check ታደርጋላችሁ ማለት ነው። እዚህ ጋም ስማችሁን በአማርኛ ጽፋላችሁ። Power ግዕዝ መጠቀም ትችላላችሁ። Phone number ታስገባላችሁ። የስልክ ቁጥርም ያስፈልጋል። ኢሜል ካላችሁ ታስገባላችሁ። ነገር ግን optional ስለሆነ መተውም ትችላላችሁ። Birth place የተወለዳችሁበትን ቦታ ታስገባላችሁ አስፈላጊ ስለሆነ፣ እንዲሁም common መታለፍ የሌለበት ስለሆነ birth place ንም ታስገባላችሁ። Birth certificate unique ID የሚል አለ በስተቀኝ በኩል። ያም ማለት የልደት ካርዳችሁ መለያ ቁጥር ነው። እሱም optional ነው፣ የግድ አይደለም። ካላችሁ መሙላት ትችላላችሁ ማለት ነው። ወደ ታች ስትመጡ occupation የሚል አለ። Occupation የእናንተ የስራ ድርሻ ምንድን ነው የሚል ነው። ሰራተኛ፣ accountant፣ employee፣ unemployee፣ student። Occupation ኣችሁን እንግዲህ በያዛችሁት occupation ወይም እናንተን በምትገኙበት occupation ትሞላላችሁ ማለት ነው። ውድና የተከበራችሁ የቻናል ተከታታዮች፣ እንግዲህ አዲስ ፓስፖርትን ለማውጣት የሚያስችለን ቀጠሮ እየሞላን ነው የሚገኘው። Gender የሚለውን male ብያለው። Marital status፣ gender እና marital status ግዴታ ነው። Height፣ eye color፣ እነዚህ ነገሮች ደግሞ ግዴታ አይደሉም። ያው ማለፍ እንችላለን ማለት ነው። ቅድም እንደነገርኳችሁ ሁሉም በ star በቀይ ምልክት ያለበት በሙሉ ግዴታዎች ናቸው፣ መሞላት ያለባቸው ናቸው። ባዶቹም ማለፍ እንችላለን። ከዛ ስንጨርስ next እንላለን። Next ስንል እዚህ ጋር ደግሞ address information አለ ምንሞላው። Address information ላይ የመጀመሪያው region ሲሆን street፣ house number እነዚህን ነገሮች መሙላት ትችላላችሁ። ነገር ግን ግዴታ አይደሉም። ከዚህ ውስጥ ግዴታ የሚሆነው region ና city ብቻ ነው። ሌሎቹን optional ስለሆኑ ያው ብትሞሉም ችግር የለውም። የበለጠ information add ማድረግ ያው አሪፍ ነው። ከሌለ ችግር የለውም። Family details ማስገባት ትችላላችሁ። Add የምትለዋን ነክታችሁ ማለት ነው። Number of page 32 page already እንደተመረጠው submit ትላላችሁ ማለት ነው። እዚህ ጋር እንግዲህ መጨረሻ አካባቢ ላይ የሚመጣው ምንድን ነው? Upload የሚል ነው። Upload የምታደርጉት የመጀመሪያው ፋይል መታወቂያ፣ original የሆነ መታወቂያ scanned የሆነ በ JPG ወይም በ PDF ወይም በ PNG scanned የሆነ የቀበሌ መታወቂያ ወይም የ government ወይም ደግሞ የ employee የቅጥር ID ያችሁን ማስገባት ትችላላችሁ scan አድርጋችሁ። በሁለተኛው ላይ ደግሞ authenticated birth certificate፣ በሚገባው የሕግ አካል የጸደቀ ወይም ደግሞ authenticated የሆነ የ birth certificate ኣችሁን ታስገባላችሁ ማለት ነው። ወይም የልደት ካርዳችሁን attach ታደርጋላችሁ ማለት ነው። ይህንን ካደረጋችሁ በኋላ upload የምትለዋን ትጫናላችሁ። አሁን ሁሉን information ጨረስን ማለት ነው። Personal፣ address፣ family፣ passport information እንዲሁም attachment attach ያደረገልን ነው የሚገኘው። እንግዲህ upload ብለናል። አሁን አልቋል እንደምትመለከቱት ማለት ነው። Request type new ነው። Request status request። ውድ እና የተከበራችሁ የቻናል ተከታታዮች፣ እንግዲህ አሁን ከኛ የሚያስፈልገውን መረጃ በሙሉ ሞልተን እዚህ ቦታ ላይ ደርሰናል። ከአሁን በኋላ የሚከተለው የክፍያ ሁኔታ ነው ማለት ነው። ያው የሚከፈለው ብር ወደ 2000 ብር ነው። ይህንንም የትም መሄድ ሳይጠበቅብን እዛው ባለንበት ቦታ ላይ በቴሌ ብራችን መክፈል እንችላለን ማለት ነው። እኔም በቴሌ ብር ስለምከፍል already ቪዲዮን ቀርጬ ስላዘጋጀው እናንተ ተከታተሉ ማለት ነው። ያሳያችኋለሁ። እንግዲህ ወደ ታች ስትመጡ የምታገኙት information ያው ሙሉ ስማችሁና personal information ላይ የሞላችሁትን በሙሉ ታገኛላችሁ ማለት ነው። ከዛው ወደ ቴሌብር ወይም ደግሞ በ CBE ብርም መክፈል የምትችሉበት አማራጭ አለ። እሱን አሳያችኋለሁ። እንግዲህ ወደ መጨረሻ ስትመጡ confirm applicant detail የሚል አለ። እናንተ ከላይ የሞላችሁትን applicant details እንዳለ confirm ታደርጋላችሁ ወይም ትክክል ነው ብላችሁ የምታስቡ ከሆነ confirm የምትለዋን tick በማድረግ next ትላላችሁ ማለት ነው። ምክንያቱም ይህንን form የምትሞሉት login አድርጋችሁ አይደለም፣ እንዲሁ ዝም ብሎ ስለሆነ back እያላችሁ የምትሞሉት እንጂ ምንም በኋላ edit ማድረግ አትችሉም ማለት ነው ከወጣችሁ በኋላ። እዚህ ጋር ያው የሚከፈለው መጠን 2000 ብር ነው። እዚህ ጋር የመክፈያ መንገድ ወይም payment method ትመርጣላችሁ። I agree የምትለዋን መርጣችሁ እዚህ ጋር payment method ኦች አሉ። ከነዚህ ካሉት payment method ኦች ውስጥ አንዱን በመምረጥ መክፈል ትችላላችሁ ማለት ነው። ለምሳሌ pay with CBE branch፣ በባንክ በኩል፣ በቴሌብር እንዲሁም በ CBE mobile መጠቀም ትችላላችሁ። ለምሳሌ እኔ አሁን በቴሌብር ነው የመረጥኩት። በሱ መርጬ next ላለው እንደምትመለከቱት payment instruction፣ thank you for making this request፣ request እንግዲህ process ሆኖላችኋል። ስለዚህ payment order number ወይም ደግሞ payment reference number ተፈጥሮላችኋል። ይህንን payment reference number በመያዝ ቴሌብራችሁ ላይ በመግባት መክፈል ትችላላችሁ ማለት ነው። እንግዲህ እቺ payment reference number የእናንተና የእናንተ ብቻ ነው ማለት ነው። ለሌላ ሰው አያገለግልም። ይህም በ48 ሰዓት ውስጥ ካልተሞላ Expire ሊያደርግ ስለሚችል በ48 ሰዓት ውስጥ ይህንን መክፈል ይኖርባችኋል ማለት ነው። ይህንን ካላደረጋችሁ እንግዲህ ፎርሙን ከ48 ሰዓት በኋላ ፎርሙን እንደ አዲስ መሙላት ይጠበቅባችኋል ማለት ነው። እንግዲህ ከሞላችሁም በኋላ በ2 ሰዓት ውስጥ information ሊመጣላችሁ ይችላል በ SMS። ካልመጣላችሁ ታች በሚገኙ ስልክ መደወል ትችላላችሁ እያለ ነው። እንግዲህ ያሉት information ኖች እነዚህ ናቸው። ክፍያው ይሄን ያህል ነው። ወደ 2000 ብር ነው ብያችኋለሁ። ስለዚህ ይህን payment reference number በመያዝ መክፈል ትችላላችሁ። ይህንን ለማንኛውም ለጥንቃቄ print አድርጌ ይዤዋለሁ ማለት ነው። ምክንያቱም በሆነ አጋጣሚ ማብራት ቢጠፋ፣ አንዳንድ ችግር ቢኖር እነዚህ payment reference number ና order number ስለሚያስፈልግ፣ application number ስለሚያስፈልጉ እነዚህ እንይዛለን ማለት ነው። ይህንን መረጃ በመያዝ ወደ ቴሌብር account ኤ እገባለሁ ማለት ነው። በቂ ብር አለኝ፣ 2000 ብር ስላለኝ ወደ ቀኝ እመጣና እዚህ ጋር tax and government service ላይ immigration service የሚል አለ። Immigration service ውስጥ immigration and citizen service አለ። እሱን እመርጠዋለሁ። ከዛ payment reference number የሚለውን ቅድም በ SMS እና እንዲሁም online generate የሆነላችሁን ለእናንተ የተሰጠውን payment reference number ታስገባላችሁ ማለት ነው። አሁን payment reference number ኡን አስገብቼዋለሁ። ያው total amount ኡ ይሄ ነው። Payment reference number ኡ የኔ መሆኑን የሚያመለክት customer name እስማኤል ብሎ አምጥተዋል። የእናንተም እንደዛ ነው። አሁን የቴሌብር PIN ኣችሁን ታስገባላችሁ። አሁን የመጨረሻው step pay የምትለዋን ስትነኩ ቀጥታ ይከፍላል ማለት ነው። የሚለውን ነክቼ ይህንን receipt download በማድረግ print አድርጋችሁ በማስቀመጥ ለአሻራ በምትቀርቡበት ጊዜ እንዲሁም ፓስፖርት ስትወስዱም ይህን መረጃ ስለምታሳዩ የከፈላችሁበትን receipt መያዝ ይጠበቅባችኋል ማለት ነው። እንግዲህ ይህንን ፎርም ከሞላችሁ በኋላ receipt ን ብቻም ሳይሆን መጨረሻ ላይ ከከፈላችሁ በኋላ confirm የሚያደርጋችሁ የሚሰጣችሁ ወረቀት አለ። ያ መጨረሻ ላይ የዚህ ቪዲዮ መጨረሻ ላይ አሳያችኋለሁ ማለት ነው። ውድ የቻናሌ ቤተሰቦች፣ አዲስ ፓስፖርት ለማውጣት የሚያስችለንን ምዝገባ ተመዝግበን በተጨማሪም ክፍያ ፈጽመን እዚህ ደረጃ ደርሰናል። አሁን ቀጣይ የማሳያችሁ በቀጠሮ ዕለት ይዘን የምንቀርበውን ማረጋገጫ ወረቀት እንዴት ማውጣት እንደምንችል አሳያችኋለሁ። ለዚህም በምዝገባ ወቅት የተሰጠን application number አለ። ይህንን application number በመጠቀም ይህንን ማረጋገጫ ወረቀት እንዴት አውጥተን print ማድረግ እንደምንችል ጭምር አሳያችኋለሁ። ይህንን የመጨረሻውና ወሳኙን ክፍል በጥሞና ተከታተሉ። ወደ Ethiopian Passport Services.gov.et ላይ ከመጣን በኋላ እዚህ status ላይ እንመጣና passport status የሚለውን click ካረግን በኋላ application number ኣችንን አስገብተን search እንላለን ማለት ነው። በዚህ ሰዓት የተመዘገብነውና የከፈልነው application ይመጣል ማለት ነው። እዚህ ጋር አይታችሁ ከሆነ application ኣችን መጣ ማለት ነው። Detail ኡ print የሚለውን እንጫናለን ማለት ነው። ፕሪንተር ካለን print እናደርገዋለን ማለት ነው። በ color ነው print ማድረግ ያለብን። ፕሪንተር ከሌለንና ይሄን ሌላ ቦታ የሞላን ከሆነ ወደ PDF ይሄን መቀየር እንችላለን ማለት ነው። ውድ የቻናሌ ተከታታዮች፣ በጥብቅ የማሳስባችሁ ነገር አዲስ ፓስፖርት ለማውጣት አሻራችሁን ለመስጠት በቀጠሮ ዕለት ይዛችሁት የምትቀርቡት document ይህንን የምዝገባ ማረጋገጫና የቀጠሮ ማሳወቂያ ወረቀት፣ የመታወቂያችሁን እንዲሁም የልደት ካርዳችሁን ጭምር ይዛችሁ ትቀርባላችሁ። ሰዓታችሁን በአግባቡ ተጠቀሙ። ውድ የቻናሌ ተከታታዮች፣ በቀጠሮ ሰዓት ይዛችሁት የምትቀርቡት ማረጋገጫ ይሄ ነው። ከስር ወይም ከወደታች በኩል የ barcode መኖሩን check አድርጉ። እሱ ከሌለው ተቀባይነት ስለሌለው እቺን barcode check ማድረግ አለባችሁ ማለት ነው። እንግዲህ ውድ የቻናል ቤተሰቦች፣ በሌላ አስተማሪና ጠቃሚ ቪዲዮ እስከምንገናኝ ቸር ያቆየን።